ዲያብሎስም እንደምናውቀው ከመጽሐፍ ቅዱስ ጠቅሷል። ግን የጠቀሰው ለመጠቀም ሳይሆን ለመፈተን ነው፣ ጌታን ለመፈተን። ስለዚህ መዳን ማለት በክርስቶስ ዳግመኛ የተሰጠንን ሕይወት ማግኘት ማለት ነው። ሕያው መሆን ማለት ነው። ከእግዚአብሔር ጋር ኅብረት ያለው፣ ከእግዚአብሔር ከሞት ከሲኦል ከዛ ሁሉ ድነናል። ጸጋው በእምነት አድኗችኋልና ያለው ይህንን ነው። ስለዚህ አምነን ድነናል፣ በሚስጥራት ድነናል። ድነናል ብሎ ካቆመ ግን ስህተት ነው። ሮሜ ምዕራፍ 5 ከቁጥር 9 እስከ 10፣ ከቁጥር 6 ጀምሮ ቅዱስ ጳውሎስ በእምነት ከጸደቅን ወደፊት ደግሞ እንድናለን ይላል። ሰው በምንም አይነት ሁኔታ ውስጥ ሆኖ ቢኖር ሲሞት ምን ይሆናል? ፍርዱን የሚያውቀው እግዚአብሔር ነው። ስለዚህ ድህነት ቅጽበታዊ ኩነትም አለው፣ ሂደታዊ ጉዳይም አለው፣ ጉዞም ነው፣ እግዚአብሔርን መምሰል። ቅጽበታዊ ጋር እንዲያው ይድናሉ ማለት በጥምቀት የሚገኘውን ጸጋ፣ በሥጋውና በደሙ የሚገኘውን ጸጋ አምነው የሚቀበሉ የሚፈጽሙ ይጸድቃሉ ማለት ነው። ምክንያቱም ከጥምቀት ውጭ መጽደቅ አይቻልም። ያለ ሥጋውና ደሙ ዘላለማዊ ሕይወት የለም። የራሱ የአምላክ ቃል ነው ይሄ።
በዚህ ጥያቄዎች በዋናነት የሚካተቱት በአብዛኛውን ጊዜ ከዚች ከንጽሕት ከቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በአፍአ ያሉ አንዳንድ ወገኖች የሚያነሱትን ጥያቄ የሚያካትት ጥያቄ ነው። ሁላችሁም በአጽንኦትና በትኩረት እንድትከታተሉ በእግዚአብሔር ፍቅር እየጋበዝኩኝ ቀጥታ ወደ ጥያቄው መርሃ ግብር እሄዳለሁ። በዋናነት በመጀመሪያ ደረጃ ለማንሳት የምንፈልገው ጥያቄ አንዳንድ ወገኖች ከዚህ ከድህነት ጋር በተያያዘ ጸድቄያለሁ ሲሉ ይሰማል በአብዛኛው። ከዚሁ ጋር ደግሞ ተያይዞ አሁን ድኛለሁ ብሎ መናገርስ ይቻላል ወይ? አንድ ሰው ድኛለሁ ብሎ ሲናገር ምን እያለ ነው የሚል ጥያቄ ነው የመጀመሪያው ጥያቄ።
ቄሶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ መርሃ ግብር ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ሁላችሁም እንዴት ዋላችሁ? አሜን። እግዚአብሔር አምላካችን ሱባኤውን ጀምረን ከፍጻሜው ከዚህ ዕለት እንድንደርስ የረዳን አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ መዳንን በተመለከተ ነው ጥያቄው የተነሳው። መዳን በጣም መሰረታዊም ሰፊም ጥልቅ ጉዳይ ስለሆነ ሁልጊዜ ነገሮችን ከመሰረቱ መረዳት በጣም ወሳኝ ነው። ሰው ቅዱሳት መጻሕፍትን ባለማወቅ እንደሚጎዳ ሁሉ ቅዱሳት መጻሕፍትን በተሳሳተ መንገድ በማንበብም ይጎዳል። ዲያብሎስም እንደምናውቀው ከመጽሐፍ ቅዱስ ጠቅሷል። ግን የጠቀሰው ለመጠቀም ሳይሆን ለመፈተን ነው፣ ጌታን ለመፈተን። ቅዱስ ጳውሎስ መልእክታቱ በጣም ጥንቃቄ እንደሚፈልጉ ቅዱስ ጴጥሮስ በመልእክቱ ገልጿል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 16 ጀምሮ የቅዱስ ጳውሎስን መልእክታት አንዳንድ ሰዎች በማበላሸት እያጣመሙ እንደሚጎዱባቸው፣ ከነዛ ከሚያጣመሙ ሰዎች መጠንቀቅ እንደሚገባ ቅዱስ ጴጥሮስ ገልጿል። እንግዲህ የሚገርመው ይህንን ሲጽፍ ቅዱስ ጴጥሮስ ቅዱስ ጳውሎስም ቅዱስ ጴጥሮስም በሕይወት ነበሩ። ግን ጸሐፊዎቹ በነበሩበት ዘመን እንኳን መጽሐፋቸው አላግባብ ይጠቀስ ይጣመም ነበር ማለት ነው። እነሱ እየነበሩ ይጣመም ከነበረ እነሱ ተጋድሏቸውን ጨርሰው ከሄዱ በኋላ ቢጣመምማ ምን ይገርማል? ስለዚህ መዳንን በጥንቃቄ መረዳት በጣም አስፈላጊ ነው። መሰረታዊ የሆነ የድነት ትምህርት ግን በግልጽ ተነግሮናል። ምን ተብሎ ነው የተነገረን? እንግዲህ መዳን ማለት ከእግዚአብሔር ጋር ኅብረት ያለው መሆን ማለት ነው። እግዚአብሔር ሰውን ሲፈጥረው ሕያው አድርጎ ነበር የፈጠረው። በኋላ ያው ሕይወቱን በምን ምክንያት እንዳጣ ምን እንደተፈጠረ የሚታወቅ ስለሆነ ክርስቶስ የመጣው ያን የሰው ልጅ ተሰጥቶት የነበረው ግን በራሱ ስንፍና ያጣውን ሕይወት መልሶ ለመስጠት ነው። ስለዚህ መዳን ማለት በክርስቶስ ዳግመኛ የተሰጠንን ሕይወት ማግኘት ማለት ነው። ሕያው መሆን ማለት ነው። ከእግዚአብሔር ጋር ኅብረት ያለው፣ ከእግዚአብሔር ጋር አንድነት ሱታፌ ያለው መሆን ማለት ነው መዳን ማለት። ይህን ድነት የምናገኘው በምንድን ነው? እንግዲህ ወደኋላ በጥያቄ ላይ ሊነሳ ይችላል። ራሱ እግዚአብሔር የሰጠው ጸጋ ነው ድነት። ይህን የምናገኝባቸው መንገዶች አሉ ከእምነት ጀምሮ። ግን አንድ ሰው ድኛለሁ ሲል ከእግዚአብሔር ጋር ኅብረት አለኝ፣ ሱታፌ አለኝ፣ ከእግዚአብሔር ጋር እኖራለሁ እያለ ነው። ድኛለሁ ማለት ይቻላል ወይ? ጥያቄው ጥንቃቄ ይፈልጋል። ማለት ይቻላልም ማለት አይቻልም ነው። ማለት ይቻላል እንዴት? ድነት ሶስት ገጽታ አለው። አሁን ድነናል እንላለን፣ እየዳንም ነው እንላለን፣ ወደፊትም እንድናለን እንላለን። ስለዚህ እነዚህ ሶስት ኩነቶች ግንዛቤ ውስጥ ባስገባ ከሆነ ድኛለሁ ማለት ይቻላል። ምክንያቱም ጸጋው በእምነት አድኗችኋል ይላል። አዎ ድነናል። በአዳም ተያይዞ ከመጣው ከዛ ሁሉ ድነናል። በጥምቀት ድነናል፣ በእምነት ድነናል፣ በቅዱስ ሥጋውና በክቡር ደሙ ድነናል።
በብሉይ ኪዳን ከነበረው ነገር ሁሉ ድነናል። ከመርገም፣ ከሞት፣ ከሲኦል ከዛ ሁሉ ድነናል። ጸጋው በእምነት አድኗችኋልና ያለው ይህንን ነው። ስለዚህ አምነን ድነናል፣ በሚስጥራት ድነናል። ድነናል ብሎ ካቆመ ግን ስህተት ነው የሚሆነው። እየዳን ነው ደግሞ አሁን፣ ምክንያቱም ሕይወት አሁናዊና አንድ ሰው ትናንትና በሕይወት የነበረ መሆኑ ብቻ አሁን በሕይወት እንዲኖር ዋስትና አይሆነውም። ሰው ኖሮ ኖሮ የሚሞተው አንድ ቀን ነው። ሲሞት ሕይወቱ ሲቋረጥ ከዛ በፊት የነበረው ሕይወቱ አያስቀጥለውም። ሕይወት ሕይወት ስለሆነ ሲኖር ሲቀጥል ነው ሕይወት የሚያደርገው። ስለዚህ ድነናል፣ እየዳንም ነው። አሁንም በመዳን ላይ ነን። ሕይወት ነው። ቅዱስ ጳውሎስ ይህን ደጋግሞ አንስቷል። አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 1 እና 2፣ እንዲሁም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ለምናምን ለእኛ የመስቀሉ ቃል ሕይወት ነው፣ ለማያምኑ መሰናከያቸው ነው ይላል። ለእኛ ግን የመስቀሉ ቃል ትምክህታችን ነው፣ የምንድንበት ነው ይላል። ስለዚህ እየዳን ላለን ይላል። እየዳን ላለን፣ በመዳን ላይ ላለን። ግሪኩ ሶዞሜኖይስ ነው የሚለው። እንግዲህ አዲስ ኪዳን የጻፈው originally በግሪክ ነው። መዳንን ሶዞ ነው የሚለው። ሶዞ ማለት መዳን ማለት ነው። ስለዚህ ሶዞሜኖይስ፣ who are being saved ነው የሚለው። እየዳን ላለን ለእኛ የመስቀሉ ቃል ትምክህታችን ነው፣ ጥበባችን ነው ይላል። ከዚህ ውጭ ለሆኑ ደግሞ ሞኝነት ነው፣ መሰናከያ ነው። ስለዚህ እየዳንም ነው፣ በመዳንም ላይ ነን። አሁን በመዳን ላይ ነን፣ ጉዞ ላይ ነን። ጉዟችን አልተቋጨም። መንገድ ላይ ነን። መንገዳችን አላለቀም። መዳን ጉዞ ነው፣ መንገድ ነው። እስራኤል ከግብፅ ከወጡ በኋላ እንደሚታወቀው 40 ዓመት በምድረ በዳ ኖረዋል። እኛ አሁን ከግብፅ ወጥተናል። ስለዚህ አሁን እስራኤል ከግብፅ ወጥተዋል፣ ከፈርዖን ነፃ ወጥተዋል፣ አምልጠዋል፣ ከባርነት ነፃ ወጥተዋል። ግን ምድረ ርስት አልገቡም። 40 ዓመት በምድረ በዳ እንደነበሩት ነው። እኛ አሁን መንገድ ላይ ነን። በምድረ በዳ መንገድ ላይ ሳሉ ከዓለት የፈለቀውን ውሃ ጠጥተዋል። ያ ምሳሌ ነው። መናውን ሲመገቡ ኖረዋል 40 ዓመት። ከዛ ከ40 ዓመት ጉዞ ያን ሁሉ መከራ አልፈው ምድረ ርስት የገቡ አሉ። በጣም ጥቂቶች፣ ሁለት ቢሆኑ፣ ብዙዎቹ ደግሞ በምድረ በዳ ቀርተዋል። እኛም አሁን በምድረ በዳ ጉዞ ላይ ነን፣ ጉዞ ላይ ነን። እነዛ ብዙዎቹ እንደቀሩ መንገድ ላይ እንዳንቀር ነው። እንግዲህ ጉባኤ የሚሰራው፣ ሚስጥራቱ፣ ቅዳሴው፣ አገልግሎት ሁሉ የሚደረገው የምድረ በዳውን ጉዞ ተሻግረን ምድራዊ ርስት አይደለ ሰማያዊ ርስት እንገባ ዘንድ ነው። ስለዚህ ድነናል፣ እየዳንም ነው። ወደፊትም ደግሞ እንድናለን ብለን ደግሞ ተስፋ እናደርጋለን። ይህም የቅዱሳን መጽሐፍ ትምህርት ነው። ቅዱስ ጳውሎስ ጸጋው በእምነት አድኗችኋል ብቻ ብሎ አላቆመም። ከባለፈው ነገር ሁሉ መዳናችንን ተናግሮ ብቻ አላቆመም። እየዳን ነው ይላል። እንደገና ደግሞ ወደፊትም እንደምንድን ደግሞ ይናገራል። ሮሜ ምዕራፍ 5 ከቁጥር 9 እስከ 10፣ ከቁጥር 6 ጀምሮ ቅዱስ ጳውሎስ በእምነት ከጸደቅን ወደፊት ደግሞ እንድናለን ይላል። አሁን ወደፊት እንድናለን ሲል እስካሁን ያገኘነውን የመዳን ጸጋ በሙሉ ረስቶ ዘንግቶ ገደል ከቶ አይደለም። ወደፊትም ደግሞ እንድናለን ብለን እንጠብቃለን ይላል። እንደገና አንደኛ ተሰሎንቄ 1:10 ላይ ከቁጣው እንድናለን ይላል። በሚገለጥ ጊዜ በዕለተ ምጽአት የዋለልንን ውለታ እያስታወሰ በሚገለጥበት ጊዜ ስለ እናንተ ሰው ሆንኩ፣ ስለ እናንተ ሥጋዬን ቆረስኩ፣ ስለ እናንተ ደሜን አፈሰስኩ፣ ስለ እናንተ መራራ ሐሞት ጠጣሁ እያለ ለአዘክሮ እነዛን ሕማማቱን ይዟቸው ይገለጣል። ይዟቸው ይገለጣል። የቆሰለውን ቁስል እያሳየ ይመጣል። ለእናንተ ምን ያላደረግኩት አለ? ይህን ሁሉ ቆሰልኩ ነው። በዚህ ያመኑበትን ያመሰግናቸዋል። አምናችሁ እንደሚገባ ኖራችኋልና ብሎ ያመስግኖ ወደ ዘላለማዊ ደስታ ያስገባቸዋል። ያላመኑበትን ደግሞ ይወቅሳቸዋል። እግዚአብሔር ከመወቀስ ይጠብቀን። አምነናል ብለው ደግሞ እንደሚገባ ክርስቲያናዊ ኑሮ ያልኖሩትን እናንተ ደግሞ አስመሳዮች፣ ግብዞች፣ እናምናለን ብላችሁ ግን ከማመን ተቃራኒ የሆነ ኑሮ ኖራችሁ ብሎ ደግሞ ይወቅሳቸዋል። ስለዚህ ያድነናል ብለን ተስፋ እናደርጋለን ከሚመጣው ቁጣ እንዳለው፣ ወደፊትም ደግሞ እንድናለን ብለን ደግሞ ተስፋ እናደርጋለን። እንግዲህ ጉዞ ስለሆነ ጾሙ፣ ጸሎቱ፣ ቀኖናው፣ ስጋውን ደሙን መቀበሉ፣ ትምህርቱ ሁሉ የሚያስፈልገው ለዚህ ነው። ገና የመዳናችን ጉዞ አልተፈጸመም። ይህን ሁሉ አጠቃሎ ቅዱስ ጳውሎስ ፊልጵስዩስ 2:12 ላይ ምን አለ? በመፍራትና በመንቀጥቀጥ መዳናችሁን ምን አድርጉ አለ? ፈጽሙ ነው ያለው። እንግዲህ ላልጀመረ ሰው ጀምር ነው የሚባለው። አሁን ላላመኑ ላልተጠመቁ ሰዎች እመኑ ተጠመቁ ነው የሚባሉት። እነሱ ገና አልጀመሩም፣ ወደ መዳን መንገድ አልገቡም። እነሱ ከጉዞ አልገቡም። እኛ ግን ስለጀመርን ፈጽሙ ነው የምንባለው። ጀምረናል፣ እግዚአብሔር ይመስገን።
አምነናል፣ ተጠምቀናል፣ ሥጋውን ደሙን ተቀብለናል፣ የክርስቶስ አካል ብልቶች ሆነናል፣ የክርስቶስ የሰውነቱ አካል ሆነናል። ራሳችን እሱ ነው። ይህንን የጀመርነውን መዳን እንድንፈጽም ነው ይህ ሁሉ ተጋድሎ የሚያስፈልገው። እንግዲህ በጠበበው በር ለመግባት ተጋደሉ ያለው ጌታችን ለዚህ ነው። መንገዷ ቀጭን ናት፣ ገብተናል፣ ግን እስከ ፍጻሜ ለመጓዝ እስከ መጨረሻ የሚጸና እርሱ ይድናል የሚለው ሁሉ እንግዲህ የሚመጣው እዚህ ላይ ነው። ገና አልፈጸምንማ። ስለዚህ ድነናል የሚለው በሶስቱ አንቀጽ ከሆነ ትክክል ነው። ድነናል፣ እየዳን ነው፣ እንድናለን ብለን ደግሞ ተስፋ እናደርጋለን የሚለው ታሳቢ ማድረግና መያዝ እጅግ በጣም አስፈላጊ ነገር ነው። በሌላ በኩል ደግሞ አንድ ሰው እንዳመነ፣ እንደተጠመቀ፣ ስጋውን ደግሞ እንደተቀበለ በዛው ቅጽበት ቢሞት ይሄ ሰው ያው ምንም ሌላ ኃጢአት ምንም ሳይነካካ በዛው የሞተ ስለሆነ ልክ እንደ ሰማዕትነት አይነት ነው የሚሆነው። መቼም ሁልጊዜ ፍርድ ለእግዚአብሔር ነው። ሰው በምንም አይነት ሁኔታ ውስጥ ሆኖ ቢኖር ሲሞት ምን ይሆናል? ፍርዱን የሚያውቀው እግዚአብሔር ነው። በእኛ ዘንድ ኃጢአተኞች መስለው በእግዚአብሔር ዘንድ ቅዱሳን የሆኑ ይኖራሉ ነበሩ። እንደ ትንሽ እውቀት ያለ አደገኛ ነገር የለም። ይሄ ሩጦ መፍረድ በተለይ የዚህ ዘመን ትልቁ ፈተና እሱ ይመስለኛል። አላውቅም መቼም በየዘመኑ ይኖራል፣ ግን በጣም ቸኩሎ መንቀፍ ይሄ በጣም ጥንቃቄ የሚፈልግ ነገር ነው። ያ እኛ እብድ የመሰለን ሰው፣ ነውረኛ፣ ባለጌ፣ እንዲሁም የማይባል ነገር የሚል የሚመስለን ሰው ማን እንደሆነ አናውቅም። ለምን ያን እንደሚያደርገው አናውቅም። እና እንደዚህ አይነት እግዚአብሔር ወዳጆች ሊኖሩ ይችላሉ። በእኛ ዘንድ ኃጥአን መስለው ነገ በረከት አይደርብንና አንዷ መሪና ቅድስት ናት፣ ያልወለደችውን ልጅ ነው ያሳደገችው፣ እንዴት አድርገው እንደገሰጿት፣ እንዲህ አይነት ሰዎች ይኖራሉ። በሰው ዘንድ በጣም ተጸይፈው ተጠልተው የኖሩ በእግዚአብሔር ዘንድ ግን ቅዱሳን ልዑላን ክቡራን ሊኖሩ ይችላሉ። ስለዚህ ፍርድ የእግዚአብሔር ነው ለማለት ነው እኔ ያመጣሁት። ፍርድ የእግዚአብሔር ነው። ግን እንደዚህ ባለ ሁኔታ የሚያልፉ ሰዎች እነዚህ መቼም በዛው ቅጽበት ነው የዳኑት። ሰማዕት የሚሆኑ ሰዎች እነዚህ መዳናቸው የተረጋገጠ ነው። አንድ ሰው እንዳመነ በዛው ቅጽበት ሰማዕት ቢሆን እነዚህ ያንን እንደ ጥምቀት አድርጎ ይቀበልላቸዋል። በደማቸው ተጠምቀዋል። እንደውም አሕዛብ አውቀው ወደ ጥምቀት ሳይደርሱ በምቀኝነት ወዲያው ይገድሏቸው ነበር። እንዳመኑ እንዳይጠመቁ ወደ ቤተክርስቲያን እንዳይሄዱ ወዲያው ይገድሏቸዋል። ሁሉንም ዋጋ እንዲያጡ ብለው ነው። እግዚአብሔር ግን ያን እንደ ሰማዕትነታቸው ደማቸው እንደ ጥምቀት አድርጎ ይቀበልላቸዋል። እነዚህ ክቡራን ቅዱሳን ናቸው። ስለዚህ እንደዚህ ወዲያው በቅጽበት የሚሞቱ ሰዎች እንደዚያ ሊሉ ይችላሉ። ከዛ ባሻገር ግን ጉዞ ስለሆነ ተጠመቅን ሥጋውን ደሙን እንደተቀበልን ወዲያው ማንሞት የምንኖር ከሆነ ግን ስንኖር ኃጢአት አለ፣ መውጣት መውረድ አለ፣ ተጋድሎ አለ፣ ማደግ አለ። ድነት ደግሞ ወደ እግዚአብሔር ማደግ ነው። ቅዱስ ጳውሎስ ሁለተኛ ቆሮንቶስ 3:18 ላይ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ስለዚህ ድነት እንዲሁ ዝም ብሎ ከሲኦል መትረፍ ከቅጣት ማምለጥ ብቻ ነው። ይሄ የመጀመሪያው ነው። እግዚአብሔርን መምሰል ነው። እግዚአብሔር በጸጋ የሰጠውን መልክ ወደ አምሳለ እግዚአብሔር ማሳደግ ነው። የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ እንደተባለ ወደዛ ፍጹምነት ማደግ ነው። ስለዚህ ድህነት ቅጽበታዊ ኩነትም አለው፣ ሂደታዊ ጉዳይም አለ፣ ጉዞም ነው። እግዚአብሔርን መምሰል ነው። ቅጽበታዊ የሚያደርገው ስናምን የምናገኘው ጸጋ አለ። ስንጠመቅ የምናገኘው ድነታዊ ጸጋ አለ። ስጋውን ደግሞ ስንቀበል የምናገኘው ቅጽበታዊ ጸጋ አለ። ያ ሰው በዛ ቅጽበት ቢሞት የሚያገኘው ድነት አለ። ስንኖር ደግሞ የሚያድግ አለ። አሁን አንድ ሕፃን ልጅ እንደተወለደ ቢሞትም ያው ሰው ነው፣ ግን ሕፃን ነው፣ አላደገም። ሲያድግ ደግሞ ሙሉ ሰው ወደ መሆን ያድጋል። እና እንዲህ ያሉ ነገሮችን ሁሉ በደንብ አካቶ ለመረዳት ጥረት ማድረግ ያስፈልጋል። እግዚአብሔር ይስጥልኝ።
እሺ፣ ክቡር መምህራችን በጣም አምልተው አስፍተው ነው የነገሩን። ቃለ ሕይወት ያሰማልን። በሁለተኛ ደረጃም እንደዚሁ ከድህነት ጋር በተያያዘ በተለይ በዚህ በሮሜ መልእክቱ ቅዱስ ጳውሎስ በሮሜ ምዕራፍ 3 ቁጥር 23 እስከ 24 ላይ ያለው ኃይለ ቃል ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ የሚል ሀሳብ አለ ወይም ኃይለ ቃል አለ። ይህን ሁሉም እንዲያው በጸጋው ይጸድቃሉ ወይም ደግሞ እንዲያው በጸጋው መጽደቅ ወይም መዳን ምን ማለት ነው? ሁለተኛ ጥያቄ ነው።
እሺ፣ በጸጋው መጽደቅ ማለት አምኖ መጽደቅ፣ ተጠምቆ መጽደቅ፣ ስጋውን ደግሞ ተቀብሎ መጽደቅ ማለት ነው። ሌላ ምንም ማለት ጸጋ ማለት አምኖ መጽደቅ ጸጋ ነው። ተጠምቆ መጽደቅ ጸጋ ነው። ጸጋ ማለት ስጦታ ማለት ነው። ነፃ ስጦታ፣ ምንም ዋጋ የማይከፈልበት። ህብስቱ ወይኑ በጸሎተ ቅዳሴ ህብስቱን ስጋው አድርጎ ይሰጠናል፣ ወይኑን ደሙ አድርጎ ይሰጠናል። ይሄ ጸጋ ነው። ከዚህ በላይ ጸጋ የለም። ስለዚህ እንዲያው በጸጋው ይጸድቃሉ ማለት ክርስቶስ ስለኛ ሲል ያደረገውን የማዳን ስራ በሙሉ አምነው የሚቀበሉ ሰዎች ያገኛሉ ማለት ነው። በዛ ተጠቃሚዎች ይሆናሉ ማለት ነው። ይህንን ሮሜ 3:24 ጀምሮ ያለውን አጠቃላይ ለመረዳት፣ ሮሜ መልእክት በተለይ ነው በአጠቃላይ ለመረዳት የሮሜ መልእክት የተጻፈበትን ምክንያተ ነገር መረዳት አስፈላጊ ነው። አሁን ወደ ዝርዝሩ አንገባም። ግን መልእክት የሚጻፈው ሁልጊዜ እንዳጠቃላይ ለሆነ ጉዳይ ነው። መልእክት ሙሉ ሀሳብ አይገለጽ። አሁን ዛሬ እንግዲህ ሞባይል የ text ዘመን ነው። ለሆነ ሰው የሆነ text ብትጽፉ ያ text የሚገባው ለላካችሁለት ሰው ነው። ከዛ ውጭ ላለ ሰው ምናልባት ከጀርባ ምን እየተነጋገራችሁ እንደሆነ ላይገባው ይችላል። ለምሳሌ አሁን ላከው ብሎ አንዱ ለአንዱ text ቢያደርግ ምን ማለት ነው? የማይገባ ሰው ምኑ ነው የሚልከው? ውሃውን ነው? ምኑ ነው የሚልከው? መኪናውን ነው? እነዛ ሰዎች ግን ይግባባሉ። ላከው ሲል ከጀርባ እንደሚግባቡበት ማለት ነው። ያ አውዱ ከኋላ ምክንያተ ነገሩ እንደማይረዳ ሰው የተሳሳተ ነገር ሊልክ ይችላል። ላከው ስላለ ብቻ የማይላከው ሊልክ ይችላል። አምጣው ስላለ ብቻ የማያመጣው እንዲህ ነው። መልእክትም እንደዚህ ነው። የሮሜ መልእክትም የተጻፈበት ምክንያት አለው። ሙሉ የወንጌል ትምህርት የያዘ አይደለም። አንድ ሰው መጀመሪያ ወንጌል መማር ያለበት ለዚህ ነው። እንዳለመታደል ሆኖ ግን ያው ብዙ ወገኖቻችን ወንጌልን አልፈው ሮሜ ላይ ይጀምራሉ። እንደ ሮሜ እኮ ከወንጌል በኋላ አቀማመጡ ራሱ እኮ ከማቴዎስ ወንጌል በኋላ፣ ከማርቆስ ወንጌል በኋላ እያለ፣ ከሉቃስ፣ ከዮሐንስ ወንጌል በኋላ፣ ከሐዋርያት ስራ በኋላ ነው ያለው። እነዚህን አውቆ ነው ወደ ሮሜ የሚገባ ነው። ሮሜ መልእክትን የጻፈ ቅዱስ ጳውሎስ በሮሜ የነበሩ ከአሕዛብ Gentile የነበሩ፣ በብሉይ ኪዳን እግዚአብሔርን አያውቁ የነበሩ ጣዖት አምላኪዎችም ወደ ክርስትና መጡ። አይሁድ የነበሩ ሕገ ኦሪትን ያምኑ የነበሩም ደግሞ ወደ ክርስትና መጡ። በአንዲት ቤተክርስቲያን ሲገናኙ ግን መነቃቃት መጣ። መቼም ሰው ሲገናኝ ያው መቼስ መከራ ነው። ሰው መጣ ነገር መጣ ነውና መነቃቃት መጣ። ምን የሚል? አይሁዳውያኑ አሕዛብን እናንተ ጥንት ሁሉ ባፊ የሆናችሁ ኖራችሁ፣ እግዚአብሔርን ሳታውቁ እንጨት ድንጋይን እያመለካችሁ ኖራችሁ፣ አሁን ከኛ ጋር እንደ እኩል አይነት እኛ እኮ ሕግ ያለንን። መቼም ሰው ለመልስ አያልፍምና እዛም ቤት እሳት ላይ ነውና አሕዛብ ደግሞ ነገራቸውን አመጡ። እንዴ እናንተ እንደዛ ቢደረግላችሁ መልሳችሁ ጣዖት እየካዳችሁ አምላካችሁን እያሳዘናችሁ ወደ አሕዛብ እየተማረካችሁ ስትቀጡ ኖራችሁ እንጂ ምን አድርጋችኋል? በዛው ላይ ክርስቶስ ወደ እናንተ ሊመጣ የሰቀሉት የእናንተ ወገኖች ናቸው እያሉ መልሰው አይሁድን ደግሞ ይነቃቅፏቸው ጀመረ። እና ይህ ለቤተ ክርስቲያን አንድነትና ሰላም የማይመች ሆነ። ከዚህም ጋር ደግሞ ከኦሪት ወደ ክርስትና የመጡት በብሉይ ኪዳን የነበሩትን ልማዶች እስከ ወንጌል ድረስ መዳረሻ፣ ምሳሌ፣ ምልክት ሆነው የተሰጡትን እንደ ግዝረት፣ መስዋዕተ ኦሪት፣ ይሄ በኦሪት ይሄ የመንጻት ስርዓት ነበረ፣ ይሄ ይበላል አይበላም የሚሉ ነገሮችን ሁሉ አሕዛብም ይሄን ካልጠበቃችሁ አትድኑም እያሉ ማስቸገር ጀመሩ። እንደ አይሁድ እንደ ኦሪቱ ካልተገረዛችሁ፣ እንደ ኦሪቱ የተለያየውን ነገር ካልጠበቃችሁ በክርስቶስ ብቻ በጥምቀት ብቻ አትድኑም የሚል አስቸጋሪ Judaizers የሚባሉ አስቸጋሪ ነገሮችን አመጡ። ስለዚህ ቅዱስ ጳውሎስ ሁለቱንም ለማስማማት እውነተኛውን ነገር ለማምጣት ነው። ስለዚህ መጀመሪያ ምን ይላል? አሕዛብም ቢሆን በሕጋችሁ፣ ሮማውያን በሕጋቸው ይመኩ ነበረ። ሮማውያን በጣም ሕጋቸው የተራቀቀ ነበር። ዛሬ ድረስ ሕግ የሚማሩ ሰዎች ብዙ የሕግ concept ኦች፣ ጽንሰ ሀሳቦችና ቃላት ከሮማውያን፣ ከላቲን የመጡ፣ ከሮማውያን የመጡ ናቸው። ስለዚህ ቅዱስ ጳውሎስ ምን ይላል? ሮማውያን አሕዛብ ብትሆኑ በሕጋችሁ እግዚአብሔርን አላወቃችሁም። እንዲያውም ጣዖት ወደ ማምለክ፣ እግዚአብሔርን በወፎችና በልዩ ልዩ ፍጥረት ወደ መተካት፣ ወደ መለወጥ ነው የደረሳችሁት። ስለዚህ ፍልስፍናችሁ፣ ሕጋችሁ የትም አላደረሳችሁም ማለት level አደረገው፣ መሬት ላይ አወረዳቸው ማለት ነው። ከዛ ወደ አይሁድ ይመጣና እናንተ ሕጉን ብታውቁ ምን ተጠቀማችሁ? አትስረቅ ትላላችሁ፣ ትሰርቃላችሁ። አታመንዝር ትላላችሁ፣ ታመነዝራላችሁ። ለጣዖት አትስገድ ትላላችሁ፣ እናንተም እንዲህ ታደርጋላችሁ። እንዲሁ በሕጉ እናንተም አልተጠቀማችሁም፣ አላወቃችሁበትም። በዛው ኦሪቱ ወደ ወንጌል መዳረሻ ነው እንጂ በራሱ በግዝረቱና በዛ በመስዋዕቱ የሚዳን አይደለም። ስለዚህ ሁሉም ከኃጢአት በታች ነው። አሕዛብም ሕዝብም፣ አይሁድም ሮማውያንም ከኃጢአት በታች ናችሁ። ሁለታችሁንም ሁላችንን ያዳነው የክርስቶስ ቤዛነት ነው። ስለዚህ ያዳነን የክርስቶስ ቤዛነት ነው እንጂ የአሕዛብን ፍልስፍናቸው ሕጋቸው አይደለም። የአይሁድም ኦሪታቸው ግዝረታቸው አይደለም። ሁላችንን ያዳነን ክርስቶስ ነው። ስለዚህ ሰው የሚጸድቀው በክርስቶስ የተሰጠውን ማዳን አምኖ በመቀበል ነው እንጂ በፍልስፍናው በሕጉም እንደ አሕዛብ እንደ ሮማውያን አይደለም፣ እንደ አይሁድም ደግሞ በግዝረቱና በመስዋዕቱ በመንጻት ስርዓቱ አይደለም። ስለዚህ ማንንም የሚያስመካ ነገር የለም። ክርስቶስ የሁሉም ነው። ክርስቶስ የሁላችንም ነው። እንዲያውም ሮሜ 10:11 ላይ ቅዱስ ጳውሎስ ምን ይላል? ክርስቶስ የሁሉ ጌታ ነው ይላል። እግዚአብሔር የሁሉ ጌታ ነው። የአይሁዳዊውም የግሪካዊም የአሕዛብም ጌታ ነው። የሁሉም ጌታ ነው እንጂ ለአይሁዳዊ ብቻ ለግሪካዊ ብቻ አይደለም ይላል። ስለዚህ በአምኖ መጽደቅ ማለት ይሄ ነው። አምኖ መጽደቅ ማለት ክርስቶስ የሰጠውን ቤዛነት እንዲሁ አምኖ በዚህ መጽደቅ ማለት እሱ አምላክ ወልደ አምላክ ብሎ በቤዛነቱ የፈጸመውን ማዳን ነው ብሎ አምኖ እንድንበት ዘንድ ይህን መዳን ገንዘብ እናደርግበት ዘንድ የተሰጠውን መንገድ መጠቀም ነው። እንግዲህ ቅድም እንዳነሳሁት በእምነት ነው ይህንን ጸጋ የምናገኘው። ይህንን አምኖ ለመጽደቅ ምንም የተለየ background አይጠይቅም። አሕዛብም ይሁን አይሁድም ይሁን ምንም ይሁን ካመነ አመነ ይጸድቃል። ከኋላ የመጣበት ማንነት background እየታየ አይደለም። አሕዛብም ይሁን ምንም ይሁን ከዛ አምኖ መጠመቅ እንዲህ እንዲህ ያሉትን ነገሮች ማድረግ ነው እና አምኖ በጸጋው መጽደቅ ማለት ይሄ ነው። ተወደዳችሁ እግዚአብሔር ቤተሰቦች፣ ጸጋ የሚለው ቃል በጣም ልንረዳው የሚገባ ነገር ነው። ጸጋ ማለት የእግዚአብሔር ስጦታ ማለት ነው። እግዚአብሔር በነፃ እኛ ምንም ለዛ አስተዋጽኦ የምናደርገው ነገር ሳይኖር ከእግዚአብሔር የምንቀበለው ማለት ነው። እሱ ሰጪ ነው፣ እኛ ተቀባዮች ነው። ያን ጸጋ ተቀብሎ መጠቀም ግን የእኛ ድርሻ ነው። ስጦታውን ተቀብሎ መጠቀም የእኛ ድርሻ ነው። ስለ ጸጋ የሚለው ቃሉ በራሱ ግን ጸጋ አይደለም። ይህን ይዞ መረዳት ያስፈልጋል። ብርሃን እያልን መፈክር ብንጮህ ብርሃን ይሆናል፣ ይፈነጥቃል። ስለዚህ ብርሃን የሚለው ቃል ብርሃን አይደለም። ለምሳሌ ድንኳን የሚለው ቃል ድንኳን ይሆናል። ጸጋ የሚለው ቃል ለማለት ፈልጌ ነው። ጸጋ የሚለው ቃል ራሱ ጸጋ አይደለም። ታዲያ ጸጋው ምንድን ነው? ጸጋው ማለት አምኖ መጽደቅ፣ ጥምቀቱ፣ ስጋውና ደሙ፣ ጸጋ ማለት ይሄ ነው። ስለዚህ በጸጋው አምኖ መጽደቅ የሚለውን የምታምነው እና የምትኖረው ኦርቶዶክሳዊት ቤተክርስቲያን ናት። ለምን? በእምነት እንደምንጸድቅ ታስተምራለች፣ እናምናለን። በጥምቀት የሚገኘውን ጸጋ ታስተምራለች፣ እናምናለን፣ እንተገብራለን። ስጋውና ደሙን ዕለት ዕለት ትፈትታለች። ጸሎተ ቅዳሴ የሚፈጸመው ለዚህ ነው። ይሄ በሌለበት ጸጋ የለም እንዴ! አሁን ያው ብዙ ጊዜ እንደምንለው ይህንን ደጋግመው የሚያነሱት ወገኖቻችን እነማን እንደሆኑ ይታወቃሉ። በጸጋው መጽደቅ፣ በጸጋው መዳን ይላሉ። ጉድ ጥሩ፣ ግን የታለ ጸጋው? የለም። ክህነቱ የለም። ክህነት ጸጋ ነው። ምስጢራት የሚፈጸሙበት ጸጋ ነው። ክህነት የለም በእነሱ ዘንድ። ታዲያ የክህነት ጸጋ የት አለ? ጥምቀቱ የት አለ? በጥምቀት ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለ ያመነ የተጠመቀ ይድናል ነው ያለው። አምኖ መጠመቅ የት አለ? ጥምቀቱ የት አለ? የለም። ጥምቀት መታሰቢያ ነው፣ እንደዚህ ነው፣ እንደዛ ነው፣ በዚህ በዚህ። ስጋውና ደሙ የት አለ? የለም። ስለዚህ ጸጋው ቃሉ ጸጋ ስለማይሆን በጸጋ አምኖ መጽደቅ ማለት በቅድስት ቤተክርስቲያን ያለው እግዚአብሔር በቤተክርስቲያን የሰጠውን የመዳኑን ጸጋ ገንዘብ የምናደርግባቸውን ጸጋዎች አምኖ መፈጸም ማለት ነው። ስለዚህ በጸጋው እንዲያው ይድናሉ ማለት በጥምቀት የሚገኘውን ጸጋ በስጋውና በደሙ የሚገኘውን ጸጋ አምነው የሚቀበሉ የሚፈጽሙ ይጸድቃሉ ማለት ነው። ከዚህ ውጭ የሆኑ ሰዎች ደግሞ አይጸድቁም። ምክንያቱም ከጥምቀት ውጭ መጽደቅ አይቻልም። ያለ ስጋውና ደሙ ዘላለማዊ ሕይወት የለም። የራሱ የአምላክ ቃል ነው ይሄ። ስለዚህ በጸጋ መጽደቅ ማለት እንዲሁ ዝም ብሎ ሮሜን እያነበቡ ወይም በጸጋው ጸድቄአለሁ እያሉ እየፎከሩ መኖር ማለት አይደለም። በእውነቱ ዲያብሎስ በጣም ጥበበኛ ነው። ሰው በጣም አሳዛኝ ተታላይ ነው። በጸጋው ጸድቄአለሁ እያሉ እንዴት መጽደቅ ይቻላል? የጸጋው የት አለ? ዝም ብሎ አየር ላይ ይሆናሉ። በጸጋው ጸድቄአለሁ እንዴት ብሎ የለም። እንዲህ እግዚአብሔር ያሳያችሁ። በእውነት ይህን በደንብ ለማሰብ ወደ ውስጥ ማሰብ ማስተዋል ያስፈልጋል እንጂ በጸጋው ጸድቄአለሁ በጸጋው እያሉ ጸጋው የት አለ? ከጥምቀት የበለጠ ጸጋ አለ? ከስጋውና ከደሙ የበለጠ ጸጋ አለ? ይሄን ሳይቀበሉ ጸጋው የት አለ? አየር ላይ ነው የሚቀረው። ቃሉን እየተናገሩ ጸጋ እያሉ ከጸጋ ውጭ መሆኑ እግዚአብሔር በእውነት ከሰባቱ አጽርሐ መስቀሎች አንዱ እስመ በዘኢያእምሩ ይገብሩ አባ ስረይ ሎሙ ነው። የሚያደርጉትን አያውቁትም ያለው በእውነቱ በጣም መሰረታዊ ነገር ነው። የምንለውን የምናደርገውን የማናውቅ ከመሆኑ እግዚአብሔር ይጠብቀን። በጸጋው ጸድቄአለሁ እያሉ ከጸጋው ውጭ የሆኑ ወገኖቻችን እንደዚህ ናቸው። ስለ ጸጋው ያወራሉ፣ ጸጋው ምን እንደሆነ ግን ሳያውቁ ጸጋውን ሳይቀበሉ ይቀራሉ። በውጭ ያሉትን እግዚአብሔር ያምጣልን፣ ውስጥ ያለነውን ይጠብቀን።
አሜን። ቃለ ሕይወት ያሰማልን መምህራችን።
ውድ የሳሌም ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ።
እየተዝናኑ እውቀትን የሚያገኙበት ምርጥ መዳረሻው ሰኒ ሀብ ይሆናል።